እንደምን አላችሁ ቤተሰቦቻችን? ዛሬ እንግዲህ ወደ እናንተ የቀረብነው አዲስ መረጃ በአናንያ፣ በሶሊያና እና በሄራን ሕክምና ጉዳይ ላይ ለመስጠት ፈልገን ነው።
አልፈራም ከእንግዲህ የጭንቄ ማረፊያ ምርኩዜ ነው ስምህ ተሰማ ስለቴ ገብርኤል ባባቴ ስለቴን ሰማ ፈጥኖ ከራማ የአምላክ ባለሟል ቅዱስ ገብርኤል ተሰማ ስለቴ ገብርኤል ባባቴ ተሰማ ስለቴ።
ሁላችሁም ስለምታደርጉልን ጸሎት፣ ከጸሎትን ጀምሮ እስከ ድጋፍ ድረስ ሁላችሁም እናመሰግናለን። ስዋዚላንድ ቴዲንም እናመሰግናለን። ከሳውዝ
እንግዲህ እንደሚታወሰው ለእነዚህ ልጆች ሕክምና እያንዳንዱ ኢትዮጵያዊ በሀገር ውስጥም ያለ በውጭም ያለ የራሱን አስተዋጽኦ አድርጓል። ከጸሎት ጀምሮ ገንዘብ እስከ ማዋጣት የተቻለውን ሲያደርግ ቆይቷል። እንግዲህ በስተመጨረሻም ማድረግ ያለብንን ዝግጅት ሁሉ ጨርሰን አሁን ወደ ባንኮክ ታይላንድ ዛሬ እንሄዳለን፣ ጉዞ እናደርጋለን። ለዚህም ደግሞ ቀደም ብላ ራሄል በባንኮክ ሄዳ የሚያስፈልገውን ሁሉ ዝግጅት ጨርሳ እየጠበቀችን ነው። የሕክምናውን ሂደት ሀሳብ ከማመንጨት ጀምሮ ያስጀመሩት ራሄል ሞገስ ከነ ልጇ ከዮዳይ ጋር እንዲሁም ደግሞ ቴዎድሮስ አብዲሳ ከስዋዚላንድ ሲሆኑ እነሱ ይህንን ነገር በማስጀመር በጣም ብዙ ኢትዮጵያውያን ደግሞ ከጎናችን ሌሎች ኢትዮጵያውያን ተጨምረውበት ሁሉም ኢትዮጵያዊ ከጎናችን ሆኖ እዚህ ለመድረስ በቅቷል ማለት ነው እና ሁላችሁንም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ። ሰላም ተመልሰን ደግሞ ድጋሚ በደስታ ከኢትዮጵያ ሕዝብ ጋር ደስታችንን እንድንካፈል እግዚአብሔር ይርዳን። አሁንም ለኢትዮጵያ ሕዝብ አደራ ማለት የምፈልገው ነገር የመጨረሻ የምንሰጣችሁ የቤት ስራ በጸሎት እንዳትለዩን ነው። በጸሎታችሁ አስቡን። የተሳካ ሕክምና አድርገን እንድንመጣ አደራ እንላለን። እግዚአብሔር ይስጥልን። እግዚአብሔር ያክብርልን።
እንወዳችኋለን። አፍሪካ ሁላችሁንም ካጠገባችን ያልተለያችሁ፣ ከእናንተ ጋር ስንሆንም ጊዜያችሁን የሰጣችሁን ሁላችሁንም አመሰግናለሁኝ። እወዳችኋለሁ። ሪችዬ በጣም እናመሰግንሻለን፣ እንወድሻለን። ከጎናችን ስላለሽ እናመሰግናለን። ሪቾ በጣም ቀናችንን ስላቃናሽልን እናመሰግናለን። ሪቾ thank you። እግዚአብሔር ህይወትሽን ይባርክልሽ። Infinite ዓመት ያኑርሽ። ከስዋዚላንድ በጣም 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 ድጋፍ አድርገህልናል፣ ከጎናችን ሆነህልናል። ሁሌም ጊዜም ቢሆን ከኛ ከጎናችንም አልራክም እና አንተ ስላገዝከን ስላደረክልን ብዙ አስተዋጽኦ እናመሰግናለን። ሪችዬ እግዚአብሔር መድኃኔዓለም መድኃኒታችን ኢየሱስ ክርስቶስ ይባርክልሽ፣ ይጠብቅሽ። የኢትዮጵያ ሕዝብ እናም ደግሞ የኤርትራ ሕዝብ።